ዛሬ የሉቃስ ወንጌል ምዕራፍ 9 ከቁጥር 57 እስከ 62 ያለውን እናነብና ግን ቁጥር 61 ጀምሮ ያለውን ሶስተኛ ሰው አይተን ጸልየን ተካፍለን ደግሞ እንጨርሳለን። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮዎች ጉድጓድ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት ስበክ አለው። ቁጥር 61 ዛሬ የምንካፈልበት። ደግሞ ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው። ምን ነው የሚለው ቁጥር 61 ላይ? ሌላውን አሁንም ጌታ ራሱን የጠየቀው ተከተለኝ አለው። ከዛ ምን አለ ይሄ ሰው? አስቀድሜ ቤተሰቦቼን ልሰናበት፣ መከተል እከተልሃለሁ፣ ግን አስቀድሜ ልሂድና ቤተሰቤን ልሰናበት። ይሄ last week እንዳየነው ሰው የእውነት ሰበብ እየሰጠ ሳይሆን ግን ቅድሚያ ሊያደርግ የፈለገው ነገር አለ። ከዛ ግን ጌታ ምንድን ነው ያለው? እርፍ ይዞ ወደኋላ መመልከት አይቻልም። እንዲህ ያለው ለእግዚአብሔር መንግስት የተገባ አይደለም። ዓላማው ላይ focus ማድረግ አለበት። ጥሪው ላይ focus ማድረግ አለበት። አጀንዳው ላይ focus ማድረግ አለበት። ኢየሱስ ላይ focus ማድረግ አለበት። አስቀድሜ ይህንን ላድርግህ የሚለው የለም። ጌታ ቤተሰብን ስለማይወድ ከቤተሰብ ጋር ስላለን ግንኙነት ስለማይፈልግ አይደለም። ግን ቅድሚያማ እግዚአብሔር። አየህ፣ እግዚአብሔርን ብታስቀድም ግድ የለህም ከፊት ያመጣልሃል። ይሄንን አሁን በሌላ ትርጉም እንዳትወስዱ። በቃ ቤተሰቤን በቃ no። ምንድነው እዚህ ክፍል ላይ እየተነገረ ያለው? ቅድሚያ ምንም ጎታች ነገር እንዳይኖርህ ቅድሚያ ዓላማህ ላይ፣ አጀንዳህ ላይ፣ ጥሪህ ላይ፣ ኢየሱስ ላይ። ሌላ ሁሉ ከምን ይከተል? ከኋላ። እንዲህ ብታደርግ ግን ጌታ ያስቀርብሃል ወይ ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ የምናየው ምንድን ነው? ደቀ መዝሙር ኢየሱስን የሚያስቀድም ነው። ጥሪውን የሚያስቀድም ነው። ሌሎች ነገሮች እንደተጠበቁ ሆኖ ዋናው ግን ትኩረቱ ፊተኛው ወደ ኋላ እንዲህ የሚያደርገው ነገር ላይኖር፣ ወደ ኋላ ትንሽ መለስ የሚያደርገው ነገር የሚቀድምበት ላይኖር፣ እንዲህ ነው ደቀ መዝሙር። ግን ይህንን ሐሳብ በጣም ብዙ ዝርዝር ነገር ከመነጋገራችን በፊት ሲጀምር ራሱ ቃልዬ መጽሐፍ ቅዱስ ስለ priority ያነሳል ወይ? ስለ ቅደም ተከተል አለ ወይ? ስለ መቅደም ይናገራል ወይ? አዎ፣ በጣም በቃላችሁ ሁላችሁ የምትሉት ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ አስቀድማችሁ፣ ልክ ነኝ? አስቀድማችሁ መንግስትንና ጽድቁን ምን በሉ እሹ፣ ሌላ ሁሉስ። አሁን deliberately እንደዚህ ያልኩት ብዙ ጊዜ የምንለው ሌላ ሁሉ ሌላ ሁሉ አይደል? ግን ክፍሉ እንደዛ አይደለም የሚለው። ይህም ሁሉ የቱ ሁሉ? ከዚህ በፊት የተደረደሩት የተነገሩት፣ ሰለሞን እንኳን እንደዚህ አልለበሰም የተባለለት፣ የሰማይ ወፎች አይዘሩም አያጭዱም፣ ግን አይሰሩም አይደለም አይደል? የራሳቸው የሆነ ነገር አያደርጉም አይደለም። ምን ያደርጋል ግን? የሰማይ አምላክ ግን ምን ያደርጋቸዋል? ይመግባቸዋል እንጂ አይንቀሳቀሱም አለበት እንዴ? ለስንፍና የሚጠቀስ ጥቅስ ነው። ቁጭ ብዬ ቤቴን ዘግቼ ጣራ ጣራ ነው የማየው ካልክ የሆነ ነገር ነው አይን ውስጥ የሚገባብህ። አይንቀሳቀሱም አይደለም፣ አንሰራም ማለት አይደለም። ግን ሁለንተናችንን ወጥሮ የሚወስደን ጉዳይ አይደለም። እናንተ አስቀድማችሁ መንግስቱንና ጽድቁን እሹ እንጂ ይህም ሁሉ ምን ይላል? ጨመርላችኋል። መጽሐፍ ቅዱስ ስለማስቀደም ያወራል ማለት ነው። ፊተኛና ሁለተኛ የሚደረጉ ነገሮች አሉ ማለት ነው። ያውም ሰልፍ ውስጥ የማይገባ ለብቻው የምታስቀምጠው ትልቅ ሌላ ጉዳይ፣ አምላክ፣ አጀንዳ አለ ማለት ነው። ሌላ ሁሉስ የሚከተል ነው። ክብር ለኢየሱስ ይሁን። ሁለተኛ የሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ ጌታ እነ ማርያምና ማርታ ቤት በነበረ ጊዜ አንድ ነገር ተናገረ። ምን አለ? ማርያም፣ ማርታ ምን ትላለች? ተፍ ተፍ ትላለች አይደል? ታገለግላለች። ከዛ ማርያም ደግሞ ማን እግር ስር ቁጭ ብላለች? ኢየሱስ እግር ስር። ከዛ ቤተሰብ ናቸው። ኧረ እንደው ብቻዬን እንዲህ ጉድ ጉድ ስል አይገድህም፣ አግዣት በላት እንጂ አለ። ከዛ ጌታ ሂጂ ማርያም አግዣት ነው ያለው። No, no፣ ማርታ ማርታ በብዙ ምን ትያለሽ፣ ግን የሚያስፈልገው ስንት ነው? አንድ ወይም ምንድን ነው? ጥቂት። እሱ ደግሞ ምንድን ነው? ይሄ ማርያም የመረጠችው ነው። ይሄ ደግሞ እድል ምን አይልባትም፣ አይወሰድባትም። ምንድን ነው ማርያም የመረጠችው እድል? Connection፣ ከእግዚአብሔር ጋር ያለ ህብረት፣ ከእግዚአብሔር ጋር ያለ relationship። ለምን አገለገልሽ ብሏታል እንዴ? ማገልገልሽ ባልከፋህ፣ ግን የሚቀድም አለ፣ ዋና አለ፣ የማይወሰድ እድል፣ ሌላ ሁሉ ይደርሳል። እንዲህ ከኔ ጋር ያለ ህብረት። መጽሐፍ ቅዱስ ስለምን ያወራል ማለት ነው? ስለ priority። መጽሐፍ ቅዱስ ስለምን ይናገራል ማለት ነው? ስለ priority። የማርቆስ ወንጌል ምዕራፍ 2 ከቁጥር 1 እስከ 5። በጣም አደገኛ አማኝ ሰዎች አሉ። በጣም የሚያስደንቁ ሰዎች አሉ። በጣም የሚገርሙ ሰዎች አሉ። ምንድነው? አንድ ሽባ ሰው አለ። በራሱ መሄድ አይችልም። እምነታቸው እኮ በጣም ነው የሚያስገርመው። ብድግ አድርገው በቃሬዛ ይዘው፣ መዓት ሰው ነው፣ መግባት አልቻሉ። የፈለገ ነገርማ መግባት ባይኖር ምናምን ብለው በጣራ ላይ ወጥተው ጡብ ነድለው ኢየሱስ እግር ስር ቁጭ አደረጉት። አሁን የዚህ ቤተሰብ አባል ብትሆን ምን expect ታደርጋለህ? እንደዚህ ዋጋ ከፍለህ እንዲህ ባለ እምነት መግቢያ በር ምናምን ብታጣ no፣ ኢየሱስ ጋር ሳይደርስ ይሄ ሰው አይመለስም ብለህ፣ እኔ አሁን እንደዚህ ምሳሌ ስለምጠቀም ነው። ልክ እንደዚህ አድርገህ በጡቡ እንደዚህ እያየ ካሁን አሁን ኢየሱስ ምን የሚለው ይመስልሃል? ተነሳና ሩጥ የሚለው አይመስልም? አካላዊ ፈውሱ ላይ ትኩረት አድርጎ የመጀመሪያ የሚያደርግ አይመስልም? ጌታ ምን ቢል ጥሩ ነው? ኃጢአትህ ተሰረየችልህ። Well፣ እሱም ጌታም ሊያስተላልፍ የፈለገው ነገር አለ። በኋላ ላይ እኮ ፈውሶታል፣ ተርትሮታል። ይህም አያስፈልግም አይደለም። ግን ለካ በእናትህ የሚቀድም አለ፣ የነፍስ ፈውስ አለ። ሃሌሉያ። ለካ የሚቀድም በጣም ትኩረት ሊሰጠው የሚገባ ለካ በጣም ወሳኝ ጉዳይ አለ። አካላዊ ፈውስ አያስፈልግም ማለት ነው? አንጸልይም ማለት ነው? አረ እንጸልያለን። አረ ያስፈልጋል። የትኛውም ወቅቱን ያልጠበቀ premature death አፍጦ ቢመጣ እንጸልያለን። በጣም ስራ እስካላለቀ ድረስ ግን የሚቀድም አለ። ዛሬ ልሞግታችሁ በዚህ በእግዚአብሔር ቃል እውነት፣ የእውነት ስለምን ሲነገር ልባችሁና ነፍሳችሁ በጣም ይነሳል፣ ይነቃቃል? የትኛው ነው በእናንተ ህይወት ውስጥ priority ያለው? የቱ ነው የሚቀድመው? የነፍስ ጉዳይ ነው ወይስ የምድር ጉዳይ፣ አካላዊ ጉዳይ? ይገባችኋል ምለው የምድር ምናምን ስል አያስፈልግም አይደለም። የቱ ነው ግን የሚቀድምባችሁ? ማስቀደም የሚባል ነገር አለ ማለት ነው። መጽሐፍ ቅዱስ ውስጥ ቅድሚያ መስጠት የሚባል ነገር አለ ማለት ነው። እንዴት? እንዴ ቅዱስ ቃሉ እንደተናገረ ሁሉን ጠቅልሎ የሚይዝ እናንተ መጀመሪያ ጽድቁንና መንግስቱን እሹ። ጽድቁና መንግስቱን ስትሹ በሌላ ቋንቋ ማንን እያሻችሁ ነው ማለት ነው? እግዚአብሔር ራሱ። ይህም ሁሉ ምን ይላል? ይጨመርላችኋል። ማርታ ማርታ፣ ማገልገልሽ፣ ወጣ ገባ ማለትሽ፣ ተፍ ተፍ ማለትሽ ባልከፋ፣ ግን የሚቀድም ነገር አለ። ይሄ የማይወሰድ ማርያም የመረጠችው ምንድን ነው? Relationship ይቀድማል። እዚህ ጋር ደግሜ መናገር አለብኝ። አገልግሎት ማለት ምንጩ ጋር ሄዶ መደቀን አይደል ነው እኮ። አሁን እኮ የኔን አይነት ምንድን ነው እያስቸገረ ነው ያለው? አየ፣ የሆነች ትንሽዬ የሆነች ሚጢጢ ሲኒ ይዘን እንመጣለን። የሆነች በቃ የሆነች ነገር ይዘን እንመጣለን። ይህንን ሀሳብ በደንብ አድርጌ ማብራራት አለብኝ። አገልግሎት ማለት ምን ማለት ነው? ከምንጩ ጋር መደቀን አይደል? ከምንጩ ጋር መሆን አይደል? ነው አይደለም? አየህ፣ ዝም ብለህ እኮ ከእግዚአብሔር ጋር ባለ ህብረት ውስጥ ዝም ብለህ ስትሆን ይሞላል፣ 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 ይፈሳል። ግን የሆነች ትንሽ ሲኒ ይዘህ ስትመጣስ፣ ትንሽ የሆነች ኩባያ ይዘህ ስትመጣስ፣ ትንሽ የሆነች ሚጢጢ ነገር ይዘህ ስትመጣስ ትቀዳለህ። መሀል ላይ ባፍጢም ነው የምትደፋው። የሚቀድም አለ። ከሱ ጋር ያለ ህብረት፣ ከሱ ጋር ያለ ንክኪ፣ ከሱ ጋር ያለ ህይወት፣ ከሱ ጋር ያለ የደመቀ ህይወት። ያኔ እኮ ተናግረህ አይደለም፣ እርምጃህ ራሱ ይናገራል። ፊትህ ራሱ ያወራል። ውሎህ ነዋ ያስቀደምከዋላ። አየህ፣ ለአንድ ጉባኤ፣ ለአንድ እንትን ለመከራከር፣ ለማሳመን፣ የሆነ ነገር ለማድረግ፣ mark ለማስቆጠር፣ score ለማድረግ፣ የተቀባውና የተለቀለቀው ለመባል ብለህ ስትዘጋጅና ከህይወት የተቀዳ ከጌታ ጋር እኮ ስትጣበቅ ሌላ ነው። አሜን። እኔን ይርዳ ጌታ፣ እናንተን ይርዳ ጌታ። አለ priority አለ። የነፍስ ጉዳይ ይቀድማል። የዘላለም ህይወት ጉዳይ ይቀድማል። አለ የኃጢአት በሽታ ይቀድማል። ሌላው አያስፈልግም? ያስፈልጋል፣ ግን ተከታይ ነው። ደግሞ አንድ ላንሳ። አሁንም ቅድሚያ መጽሐፍ ቅዱስ ስለ ቅድሚያ እንደሚያወራ ትኩረት እንድንሰጥ የማቴዎስ ወንጌል ምዕራፍ 23 ቁጥር 24 ላይ ፈሪሳውያንን ጌታ ከገሰጸበትና ከተናገራቸው ነገር አንዱ ምንድን ነው? ትንኝን የምታጠሩ ግን ግመልን የምትውጡ አለ። አሁን እኮ issue ለምን ትንኝን ለምን አጠራችሁ እኮ አይደለም አይደል? እሺ አድርጉት፣ እንደ ወጋችሁ እንደ ስርዓታችሁ እሺ። ግመልን የሚያክል ነገር ግን የሚታየውን ያፈጠጠውን እየዋጣችሁ ትንኝን የሚያክል ነገር ለማጥራት መታገላችሁ አይቀድምም? ግመል ትልቁ አይቀድምም? እችም ነካ አድርጌ ብቻ አለፍ። ፍቅርን የሚያክል ነገር ጥለን፣ ፍቅርን የሚያክል ነገር ጥለን ይሁ ነገር ማድረግ ትንኝን ማጥራት ግመልን መዋጥ አይሆንም? ግን ፍቅር ማለት ደግሞ ዝም ብሎ ይሄ የሚለሳለስ ለመወዳጀት ብቻ ዝም ብሎ የሚያክስ ሳይሆን ነው የሚገስጽ። ፍቅርን እንደዛ አይደለም ቅዱስ ቃሉ የሚነግረን? በወንድማማች መዋደድ ተዋደዱ ብሎ ብለህ ዝቅ ስትል ምንድን ነው የሚለው? ከበጎ ጋር ተባበሩ፣ ክፉን ተጠየፉት፣ ደግሞ እርስ በርስ መከባበር ይኑራችሁ። አየህ፣ ፍቅር ምንድን ነው የሚያደርገው? ከበጎ ጋር ይተባበራል። አዴ ሲሳካለት አብሮ ይቆማል። ፍቅር ከበጎ ጋር ጥሩ ጎዳና ሲሄድ ቀጥል ይላል። ፍቅር ደስ ይሰኛል። ደሞስ መጥፎን ግን ይጸየፋል። ወዳልተገባ ጎዳና ወደማይሆን ነገር እየሄድ ሂድ ሂድ ቀጥል፣ ስለምወድህ ነው ቀጥል። እኔ በጭራሽ አንተ ይሄ ማለት ጥላቻ ነው እንጂ ፍቅር ይገስጻል። ተመለስ ይላል። አይኔ እያየ እሳት ውስጥ አትገባም ይላል። ይሄ የምትሄድበት አካሄድ ተገቢ አይደለም ይላል። እርስ በርስ ደግሞ መከባበር አለ። አንዳንድ ሰው ዝርጥጥ አድርጎ የሆነ ምናምን እንትን በቃ ያልተገባ ነገር አድርጎ እንደው ከንግግርም ብቻ ሳይሆን በብዙ የሚገለጥ አለማክበርን አምጥቶ እንዲህ ምን ነው ስትለው እኔ ስለምወድህ ነው እንጂ እኔ ከሌላ ጋር እንደዚህ ማድረግ ይመስልሃል ይላል። ከወደድከኝማ እንከባበር፣ ከወደድኩህማ እንከባበር። ወደ መልእክቴ ልምጣ። ግን የሚቀድም ነገር አለ፣ የሚቀድም ነገር አለ። ትንኝ ማጥራት ጥሩ እሺ ይሁን፣ ግመልን ግን እየዋጡ አስቸጋሪ ነው። ምን እንድናስቀድም ነው እሺ የሚፈለገው? ይሄው እርፍ ይዞ ወደ ኋላ የለም። ትኩረት አጀንዳ ላይ፣ ትኩረት እግዚአብሔር ላይ። ባይመችም ምንም ባይሆንም ትኩረት ፊት ለፊት ፊት ለፊት ፊት ለፊት ጌታ ጋር። ቤተሰቦቼስ አንተ ጌታን አስቀድመው እንጂ ታማኝ አምላክ ነው። የሆነ ነገር መጀመሪያ ላደርገው የሚፈልግ እንድቀድም የሚፈልገው ነገር ግድልህም አጀንዳ ላይ ትኩረት አድርግ እንጂ ያውም ያንን እንዴት እንደምታደርገው ይነግርሃል። በጣም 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 አጽንኦት እየሰጠው ነው የምናገረው። ይሄ ማለት ቤተሰብ ወዲያ እያልን no የምናገርበትን መንፈስና ከቅዱስ ቃሉ እየተማርን ያለውን ሐሳብ ያዙ። ቀዳሚ ግን ጌታ፣ ቀዳሚ ግን ኢየሱስ፣ ፊተኛ ግን ጌታ የማለዳዬ ከአመድ ከትቢያ ያነሳኝ ታሪካችንን የቀየረ፣ ለወግ ማዕረግ ያበቃ፣ ቀዳሚ ግን እሱ፣ ፊተኛ ግን እሱ፣ የረዳ እሱ፣ ያገዘ እሱ። የጭንቅ ጊዜ ደርሶ የእፎይታ የሚመስሉ ጊዜ ሌሎች መጥተው ተደግፈው እኛ ነን የሚሉት እና ፎቶ እንነሳ የሚሉት ምን ቤት ናቸው? ሰዎች ቢሆኑ ምቾቶች ቢሆኑ እሱን አይተው አይደል እንደ መጡት? ቀዳሚ እግዚአብሔር፣ ዋና እግዚአብሔር። ትንሽ ከመልእክቴ ፈቀቅ እያልኩም እየተናገርኩ ነው ያለሁት። አየ ጌታ እንድታስቀድመው ይፈልጋል። የማቴዎስ ወንጌል ምዕራፍ 22 ላይ በጣም ደስ የሚለኝ ክፍል ነው። የእግዚአብሔር መንግስት ይህን ትመስላለች ብሎ በምሳሌ ጌታ ተናገረ። ልክ ለልጁ ሰርግን የደገሰ ነው የምትመስለው አለ እና መጀመሪያ ሰርጉን ደግሶ ወደ ገዛ ወዳጆቹ፣ ክፍሉ የሚናገርበት ሀሳብ እንደተጠበቀ ሆኖ እኔ ግን ከዚህ የምካፈለውን አንድ ሀሳብ share ላረጋችሁ ነው። ብዙ ቦታ ብዙ ሰርጎች ላይ በዋናው መስመር ላይ ተመርኩዤ ብዙ ነገር ተነጋግረን እናውቃለን። ዛሬ ግን አንድ ነገር ብቻ እንድታዩ ፈልጌ ነው። ከዛ ወደ ገዛ ወገኖቹ ላከ፣ የጥሪ ካርድ ላከ። አንመጣም አሉ፣ አንመጣም አሉ። እና አንመጣም ያሉት ደግሞ እንዲሁ ዝም ብለው ሳይሆን የሆነ የሆነ ነገር እያስቀደሙ ነው። በእርግጥ last week እንደተማርነው ሰበብ ነገርም ያለ ይመስላል፣ ግን ያስቀደሙት ነገር አለ። አንዱ እርሻዬን ይላል፣ አንዱ ንግዴን ይላል፣ አንዱ በሬን ይላል። ከዛ በቃ ክፍሉን ስታዩ አረ እነዚህ ሰዎች ምን እንዳደረግኩ አያውቁም ማለት ነው። ምን አይነት ድግስ እንደደገስኩ ዝም ብሎ ተራ ድግስ መስሏቸው እንዳይሆን፣ ወይፈኔ አልቀረ፣ በኩሩ አልቀረ፣ ምኑ አልቀረ፣ አለ የሚባለውን ነገር በሙሉ ነው እኮ ያደረግኩት። አረ ባይገባቸው ነው፣ ዝም ብሎ ተራ ድግስ ቢመስላቸው ነው። ይብሱኑ ጭራሽ የላካቸውን በሙሉ አገልጋዮች ገደሉ። ተቆጣ ይላል። ሄደና አጠፋቸው ይላል። ስሙኝ፣ ሄዶ እንደዚህ ማጥፋት አቅም ካለው ንግዱን ትተው፣ በሬ መሞከሩን ትተው፣ ሰበባቸውን ትተው፣ ያስቀደሙትን ትተው ቢመጡ ነገ በተሻለ አይሆንላቸውም ብለህ ነው? በዛ ደረጃ እንደዛ ያጠፋ አብሮስ ማገዝ አይችልም? ክፍሉ የሚናገረው ሐሳብ እንደተጠበቀ ሆኖ ማንም ይቀድመው፣ አረ ጥሪ ይቅደም፣ አረ ኑ እንወዳጅ ያለው ይቅደም። ምናልባት እዚህ ጉባኤ ብትኖሩ፣ ይህን እየተመለከታችሁ ያላችሁ ብትኖሩ፣ ምንድን ነው የወንጌል ጥሪ? ወይ ይህ ክፍል እኮ አሁን ማቴዎስ ወንጌል ቀጥታ የሚናገረው ወደ ገዛ ወገኖቹ መጣ አልተቀበሉትም እንደሚል በኋላ 70 AD አካባቢ የጠፋውን የአይሁድን ሕዝብ ይመለከታል በቀጥታ። ግን ዛሬም በአንድም በሌላ መንገድ ይህንን የወንጌል መልእክት የሚሰሙ ሰዎችንም ይመለከታል። ዛሬ አሁን ይሄ እየሰማሽ ላለሽ ምንድን ነው እንደ የወንጌል ጥሪ? አንድ የሆነ denomination ውስጥ፣ አንድ የሆነ ማህበር ውስጥ፣ አንድ የሆነ ስም ውስጥ እንሰብሰብ ነው እንዴ? No። ድግሱን አላወቃችሁ እንደሆነ፣ ይሄ ታላቅ ንጉሥ የደገሰው ድግስ እንዲሁ ዝም ብሎ ያደረገው መስላችሁ እንደሆነ፣ ወይፈን እኮ አይደለም በዚህ ምሳሌ እንደተነገረው ዋናው ንጉሥ የደገሰው። የገዛ ልጁን እኮ ነው በመስቀል ላይ ያንጠለጠለው። አንድያ ልጁን እኮ ነው ወደ ዓለም የላከው። ኑ፣ ከእናንተ የሚጠበቅ ነገር የለም። ይሄው ካርድ፣ ይሄው ያለቀ፣ ኑ። ግን ሰው ዛሬም ሌላ ሌላ ነገር ያስቀድማል። እንትኑ እንትኑ እንትኑ፣ አረ እንትኑ ይደርሳል፣ ከእሱ ጋር ያምራል፣ ከእሱ ጋር የተሻለ ነው፣ ከእሱ ጋር የተዋበ ነው። ቢቀር ራሱ ከእሱ ጋር ባዶ ይሻላል። ደግሞ ምናልባት በጌታ ቤት አለሁ የምትሉ፣ ይህንን የወንጌል ጥሪ ተቀብዬ ደግሞ አለሁ የምትሉ እያገለገላችሁት ነው። ልከኛውን ይሄ ታሪክ የማቴዎስ ወንጌል ምዕራፍ 22 ትንሽ ዝቅ ብላችሁ ስትመለከቱ ደጋሽ መጣ ይላል አይደል? በኋላ ላይ ሲያጣ በየመንገድ ያሉትን በሙሉ በቃ መንገደኛውን ሁሉ በሙሉ ሰብስቡልኝ አለ። ልክ በኋላ ጌታ እንግዲህ ወደ አሕዛብም እንደመጣው አይነት ሰብስቡልኝ አለ። እኛ ጋርም መጣ ላመነ ሁሉ። በእርግጥ የዘላለም አጀንዳውም ይህ ነው። የእግዚአብሔር ዘላለማዊ አጀንዳም ይህ ነው። በኋላ ተሰበሰበ። ሰርገኞች ማን ነው ተጋባዦች በሙሉ ሞሉት ይላል። በኋላ ሲመጣ የሰርግ ልብስ ያለበሱ አሉ። ምን ሆነህ ነው ያለበስከው? አንድ ማብራሪያ ሳነብ በዛ ጌታ ምሳሌውን በተናገረበት ጊዜ በነበረ ባህል ደጋሽ ልብስ ያዘጋጃል። እንደኛ ከቤት ምናምን ሳይሆን ደጋሽ ልብስ ያዘጋጃል። ስለዚህ ስትመጣ ብድግ እያረክ መግባት ነው አሉ። እና ምንም የሚጠበቅ ነገር አልነበረም። ምክንያት የሚሰጥ አይደለም። ለምን አልለበስክም? አየህ፣ የሰርግ ልብስ በጣም የሚጮህ አይደለም።
የሰርግ ልብስ ለብሻለሁ፣ አሜን። እስቲ የሰርግ ልብስ ለብሻለሁ በሉ የሚባል አይደለም። የሰርግ ልብስ አለባበሴ ምናምን የሚተረክ አይደለም። የሰርግ ልብስ የሚታይ ነው። መልበስ አለመልበስ በጣም ብዙ የሚወራ ሳይሆን በቃ እንዲህ የሚታይ ነው። ለምን አልለበስክም? ምክንያት የለውም። አውጡት አለ ይላል። በቤት ውስጥ ያላችሁ አለ ያ ልብስ እያገለገላችሁት ነው። የልጁ መልክ ይታያል። አለ ያ ክርስቶስን ልበሱት ተብሎ እንደተጻፈ አለ ፍቅር እኛ ሰፈር አለ ትህትና አለ የመንፈስ ፍሬ። እንደው ትንሽ ፈቀቅ ብዬ ነው የተናገርኩት። እናስቀድም በሬን ሳንል፣ እናስቀድም እርሻዬን ሳንል፣ እናስቀድም ንግዴን ሳንል አለ ጥሪ፣ የአገልግሎት ጥሪ፣ የህይወት ጥሪ፣ የተከተሉኝ ጥሪ፣ በእርሻውና በህንፃው ላይ የአብረን እንስራ ጥሪ። ማን ይቀድማል? ማን ይቀድማል? እግዚአብሔር አምላክ፣ እግዚአብሔር አምላክ በቃ በግልጽ የተናገረ ጌታ እንደሆነ ታውቃላችሁ። ምን ብሎ? ምንም ሌላ ነገር ምንም። ዘዳግም 6 ላይ ስትመጡ እስራኤል ሆይ ስማ፣ እግዚአብሔር አምላክ ስንት ነው? አንድ። አንተም እሱን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ጉልበትህ ምን በል ውደድ። ደግሞ እኔ ቀናተኛ ነኝ ይላል። እኔ ቀናተኛ ነኝ ይላል። በላይ የሚበር ቢሆን በምድር የሚርመሰመስ ቢሆን ምን አይኑርህ? አምላክ አይኑርህ። አንድ ትምህርት ላይም እያነሳው ነው የነበረው። ጣዖት ማለት የሆነ የተጠማዘዘ እንትን ስዕል ነው የምትጠብቁት፣ የእባብ እንደዚህ statue ነገር። ጣዖት እኮ ማለት ምንም ነገር ትኩረትህን፣ እይታህን፣ energy ህን በሙሉ ከሱ እንደዚህ አድርጎ ዘወር የሚያደርግ ነው እኮ። ገንዘብ ጣዖት ይሆናል። ሰው ጣዖት ይሆናል። አገልግሎት በአግባቡ ካልተያዘ ጣዖት ይሆናል። ከዚህ ቀደምም ተናግሬያለሁ። ጣዖት ይሆናል። ይሆናል። ፊተኛ እግዚአብሔር። አንተ ተከተለኝ፣ በተከተልኩህ አንዴ በዚህ ላብቃ። ማቴዎስ ወንጌል ምዕራፍ 19 ላይ አንድ አንጀቴን የሚበላኝ ባለጠጋ ሰው አለ። ጌታ ጋር መጥቶ የዘላለም ሕይወትን እንድወርስ እንዳገኝ ምን ላድርግ ብሎ የጠየቀ ጌታ ነገረው። ይሄ ነው ይሄ ነው አለው። ኧረ ይሄንን ሁሉማ ጨርሻለሁ አለው። ከዛ ጌታ በቃ ያለህን በሙሉ ሽጥና ለድሆች በትነህ ና ተከተለኝ አለው። ምን አለበት ያለህን ሸጠና ቢለው፣ ይሸጥና በ style አስቀምጦ ካዋጣ ይከተላል፣ ካልሆነ የሆነ ቀን ሄዶ ያስቀመጥኩትን አምጡ ይላል። ጌታ ግን እንደዛ አይደለም። ጉዳዩ የልብ ነዋ ልጄ፣ ጉዳዩ የውስጥ ነዋ። ሽጥና በትነህና ምን ማለት ነው? በፍጹም ልብህ በቃ መዝገብህ እኔ ጋር ይሁን፣ በፍጹም ሐሳብህ አትስራ እያለው ነው። አትነግድ እያለው ነው። ጥሩ ነገር አይኑርህ እያለው ነው። የእጆች ስራ ይባረክ እያለው no። ምን እያለው ነው? በሙሉ ልብህ ና፣ የሚጎትትህ አይኑር። ባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ይላል። ምን ማለት ነው? በመርፌ ቀዳዳ ማለፍ ማለት ልክ በዚህ በመርፌ ቀዳዳ ጭራሹን አይገባም አይደለም። ካሉ በሮች መካከል የመርፌ ቀዳዳ የሚባል ግመሎች የሚያልፉበት አለ እና ሲገቡ በጣም እንደዚህ ተፋፍቀው ምናምን ነው የሚገቡት። በጣም አስቸጋሪ ነው ግመሎቹ የሚገቡበት። እንደው በትክክል ካልገለጽኩት እዚሁ አካባቢ ላይ ያለ ሐሳብ ነው። አንድ የተወደደ አስተማሪ ሲናገር የሰማሁት ነው። ልክ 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 በቃ ስትገባ ፍቆ ምናምን ግመሉን ለማስገባት በመርፌ ቀዳዳ የምትባል መግቢያ አለች። በዛች ውስጥ ለማስገባት እንደሚደረግ ትግል ነው። ያስቸግረዋል ነው። ባለጠጋ ምን ያደርገዋል ነው? ያስቸግረዋል። ለምን? ጎታች ጎታች እንዳይኖር። ማንን ነው ጌታ የሚፈልገው? በሙሉ ልቡ የሚከተለው፣ እርፍ ይዞ ወደ ኋላ ማያይ። ይሄ ማለት በአካባቢያችን የምናውቃቸው ጥሩ ስራ የሚሰሩ፣ ጥሩ ንግድ ያላቸው ወይም ደግሞ ቢዝነስ ያላቸው ወይም በሆነ በሆነ አቅጣጫ excel ያደረጉ አይደለም፣ አይደለም። ስንት አሉ አይደል እንዴ? ሁሉን ከኋላ አስከትለው ጌታን ፊተኛ አድርገው ታማኞች። እኔ አሁን ሰብአ ሰገል በጣም ይገርሙኛል። እውቀታቸው አለ፣ ምርምራቸው አለ። ምርምራቸው ከኢየሱስ ያላራቃቸው፣ ኮከብ ቆጠራቸው፣ astronomy ምናምን ከጌታ ያላረቃቸው፣ ይልቁንስ በምርምራቸው በእውቀታቸው ኢየሱስ ሰፈር የሚመጡ፣ የሚሰግዱ፣ ዕጣን ከርቤ ምናምን የሚያደርጉ። ደቀ መዝሙር ማን ነው? ቀዳሚው ጌታ ነው ያደረገ፣ ዋናውን ጌታ ያደረገ።